ኦሪት ዘፍጥረት ምዕራፍ 33። የያዕቆብና የኤሳው መገናኘት። ያዕቆብ አሻግሮ ተመለከተ፣ እነሆ ኤሳው 400 ሰዎች አስከትሎ እየመጣ ነበረ። ስለዚህ ልጆቹን ለልያ፣ ለራሔልና ለሁለቱ አገልጋዮች አከፋፈላቸው። ከዚያም ሁለቱን አገልጋዮች ከነ ልጆቻቸው አስቀደመ፣ ሊያንና ልጆቿንም አስከተለ። ራሔልና ዮሴፍን ግን ከሁሉ ኋላ እንዲሆኑ አደረገ። እርሱ ራሱም ቀድሟቸው ሄደ። ወንድሙም ዘንድ እስኪደርስ ድረስ 7 ጊዜ ወደ መሬት ለጥ ብሎ እጅ ነሣ። ኤሳው ግን ሊገናኘው ወደ እርሱ ሮጦ ሄዶ አቀፈው፣ በአንገቱም ላይ ተጠምጥሞ ሳመው። ሁለቱም ተላቀሱ። ከዚያም ኤሳው ቀና ብሎ ሲመለከት ሴቶቹንና ልጆቹን አየ። እርሱም እነዚህ አብረውህ ያሉት እነማን ናቸው ብሎ ጠየቀው። ያዕቆብም መልሶ እነዚህማ እግዚአብሔር በቸርነቱ ለእኔ ለአገልጋዬ የሰጠኝ ልጆች ናቸው አለው። በዚህን ጊዜ ሁለቱ ሴት አገልጋዮችና ልጆቻቸው ቀርበው እጅ ነሱ። ከዚያም ሊያና ልጆቹ መጥተው እጅ ነሱ። በመጨረሻም ዮሴፍና ራሔል መጡ። እነርሱም ቀርበው እጅ ነሱ። ኤሳውም ወደ እኔ ተነድቶ የመጣው ይህ ሁሉ መንጋ ምንድን ነው አለው። እርሱም ጌታዬ ሆይ በአንተ ዘንድ ሞገስ ባገኝ ብዬ ነው አለው። ኤሳው ግን ወንድሜ ሆይ እኔ በቂ አለኝ፣ የራስህን ለራስህ አድርገው አለው። ያዕቆብም የለም፣ እንዲህ አይደለም፣ በአንተ ዘንድ ሞገስ አግኝቼ እንደሆነ እጅ መንሻዬን ተቀበል። በመልካም ሁኔታ ተቀብለኸኝ ፊትህን ማየት መቻሌ ራሱ የእግዚአብሔርን ፊት የማየት ያህል እቆጥረዋለሁ። እግዚአብሔር በቸርነቱ አሟልቶ ስለሰጠኝ የሚያስፈልገኝን ሁሉ አለኝና ያቀረብኩልህን እጅ መንሻ እባክህ ተቀበለኝ አለው። ያዕቆብ አጥብቆ ስለለመነው ኤሳው እጅ መንሻውን ተቀበለው። ኤሳውም በል ተነሳና ጉዟችንን እንቀጥል፣ እኔም እሄዳለሁ አለው። ያዕቆብ ግን እንዲህ አለው፣ ጌታዬ እንደምታየው ልጆቹ ይህንን ያህል የጠኑ አይደሉም። ለሚያጠቡት በጎችና ጥገቶች እንክብካቤ ማድረግ አለብኝ። እንስሳቱ ለአንድ ቀን እንኳን በጥድፊያ ቢነዱ በሙሉ ያልቃሉ። ስለዚህ ጌታዬ አንተ ቀድመኸኝ ሂድ፣ እኔም በምነዳቸው እንስሳትና በልጆቹ ጉዞ አቅም ልክ እያዘገምኩ ሴር ላይ እንገናኛለን። ኤሳው እንግዲያስ ከሰዎቼ ጥቂቶቹን ልተውልህ አለው። ያዕቆብ ግን ለምን ብለህ በአንተ ዘንድ ሞገስ ማግኘቴ ብቻ ይበቃኛል አለው። ስለዚህ ኤሳው በዚሁ ዕለት ወደ ሴር ለመመለስ ተነሣ። ያዕቆብ ግን ወደ ሴኮት ሄዶ እዚያው ለራሱ መጠለያ ለከብቶችም በረት ሠራ። ከዚህም የተነሣ የቦታ ስም ሱኮት ተባለ። ያዕቆብ ከሰሜን ምዕራብ ሜሶጶጣሚያ ከተመለሰ በኋላ በከነዓን ወዳለችው ወደ ሴኬም በደህና ደረሰ። በከተማይቱም ፊት ለፊት ሰፈረ። ድንኳኑን የተከለበትንም ቦታ ከኤሞር ልጆች በ100 ጥሬ ብር ገዛ። ኤሞርም የሴኬም አባት ነበረ። ከዚያም መሠዊያ አቁሞ ኤል ኤሎሄ እስራኤል ብሎ ጠራው።